بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሆናችሁ የቡኻሪ ሐዲሶች ትምህርቶችን የምትከታተሉ ሁሉ፣ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ ቀርቤያለሁና በጥሞና ተከታተሉኝ። ዛሬ የምንነሳበት 1215 ላይ ነው። ባቡን አልጂሃዱ ማድን መዐል በሪ ወልፋጅር፣ መዐል በሪ ወልፋጅር። ጂሃድ ከትክክለኛ ከዓቢድ ከሆነ ሰው ጋርም ሆነ እንዲህ ወዲያ ወዲህ ከሚል፣ ከእስልምናው ሳይወጣ ግን እስልምና የማይፈቅዳቸውን ነገሮች አንዳንድ ጊዜ እየተሳሳተ ከሚሰራ ሰው ጋርም ቢሆን ይቻላል። فجور ليس الكفر، فجور يعني ارتكاب المعاصي፣ ሰውየው በተለያዩ ወንጀሎች የሚታወቅ ቢሆን እንኳን እሱ መሪ ሆኖ ዝመቱ ካለ ልትዘምት ትችላለህ። ኩፍር ካፊር ጋር ግን አይደለም። عن عروة البارقي رضي الله عنه أن النبي صلى الله عليه وسلم قال: الخيل معقود في نواصيها الخير إلى يوم القيامة، الأجر والمغنم. إمام البخاري رحمه الله ከዑርወት አልባሪቂ የዘገቡልን ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ አሉን? አልኸይሉ ፈረሶች፣ ማዕቁዱን ፊ ነዋሲሃ ጭንቅላቷ ላይ፣ ጸጉሯ ላይ ወይም አናቷ ያለው ጸጉር ላይ፣ ነዋሲ ማለት ከዚህ ከአናት ላይ የሚወርዱ ጸጉሮች ናቸው። ከአናታቸው ላይ ታስሯል። አልኸይሩ ኸይር የተባለ ኢላ የውም አልቂያማ ለተወሰነ ጊዜ ብቻ ሆኖ የሚያልቅ ሳይሆን ቅያማ እስከሚደርስ ድረስ ኸይር ከነሱ ጋር ተያይዟል። ማዕቁዱን ፊ ነዋሲሃ አልኸይሩ ኢላ የውም አልቂያማ። ይህ ኸይር ምንድን ነው? አልአጅሩ ዐንደላህ፣ በእነሱ በሚደረግ ስራና እንቅስቃሴ ወይም ጂሃድ አጅር ታገኝበታለህ። ወልመግነሙ በሌላ መልኩ ደግሞ የጠላት ንብረት አንተ ጋር ሲገባ ገንዘብም ምርኮም ታገኝበታለህ። ማዕቁድ ሙላዚሙን ለሃ የማይለቃት ነው። ኸይር ከሷ ከፈረሶች ኸይር አይለቃቸውም። ኸይር የሚባል ነገር ከነሱ ጋር አይለቅም። والمراد به الخصوص لم يرد إلا بعض الخيل بدليل قوله الخيل لثلاثة። خيل የተባለ ፈረስ የተባለ ሁሉ እንደዚህ ናቸው። አይ አንዳንዶቹ ማለት ነው። አሃ እንዴት አንዳንዶቹ? ነብዩ አልኸይል ነው ያሉት። الخيل لثلاثة في سبيل الله ዘመቻ የሆነውን ማለት ነው እንጂ ሁሉ ፈረስ የተባለ ሁሉ፣ ምክንያቱም የጠላት ፈረስም አለ፣ ጠላት የተጠቀመበት ሙስሊሙን ለማጥፋት እስላምን ለመምታት የሚጠቀምበትም አለ። በዚህ ረሱል ሰለላሁ ዐለይሂ ወሰለም ሁለት ነገሮችን መሰረታዊ ነገሮችን እዚህ አስተምረዋል። አንደኛ ጂሃድ ፊ ሰቢልላህ ከዋናው ስራዎች አንዱ ከመሆኑ ጋር ኢላ የውሚል ቂያማ እንደሚቀጥል ያሳያል። ምክንያቱም የፈረሱ ኸይር አይለየውም፣ አልአጅሩ ወልመግነሙ ብለው የነገሩን አይቀርም ካሉ ቀጣይ ነው ማለት ነው። በሆነ ጊዜ ሊቆም ይችላል፣ በሆነ ጊዜ እንደገና ሊነሳ ይችላል ማለት ነው። ሁለተኛ ፈረስ ትልቅ መሳሪያ ከሚባሉት አንዱ ነው። ለዘመቻ ከሚያገለግሉት አንዱ ነው ማለት ነው። ሶስተኛው ፈረስና መሰል እንትኖችን ማዘጋጀት ተገቢ ነው። ፈረስና ሌሎችንም ለዚህ ሊረዱ የሚችሉ ነገሮችን ጦርነት ያለበት ሰው ማዘጋጀት ግድ ይላል ማለት ነው። ፈረስ ብቻ ነው። አህያ ስለዚህ አያገለግልም፣ በቅሎ ስለዚህ አያገለግልም፣ ግመል ስለዚህ አያገለግልም። በዋነኝነት በቅሎ ይዘህ ጦርነት አትገባም። ፈንትን ማን ነው አህያ ይዘህ አትገባም። ማጓጓዣ ሊሆን ይችላል። ግመል ይዘህም እንደዚሁ። ፈረስ ላይ ሆነህ ግን በተለይ በጨበጣ በነበረበት ጊዜ ይዋጋሉ ሰዎች ፈረስ ላይ ሆነህ። ለዚህ ነው በዋነኝነት እሱ የተጠቀሰው። ባቡን አልኸይሉ ማዕቁዱ ፊ ነዋሲሃ አልኸይሩ ኢላ የውም አልቂያማ። አሁንም ደግሞ ማለት ነው አልኸይሉ። عن أنس بن مالك رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: البركة في نواصي الخيل. ነቢዩ صلى الله عليه وسلم ረድኤት በፈረስ ጭንቅላት ላይ ነው ያለው። ሱብሃንአላህ። البረከቱ ፊ ነዋሲል ኸይል። ያኛው የላይኛው ሐዲስ ልክ ይህንኑ ነው ያለው። አልኸይር ምንድነው ያሉት? አልአጅሩ ወልመግነሙ። አልአጅሩ ወልመግነም አሁንም አለ። ሱብሃንአላህ። ባቡን አኸር من أبواب التحريض. باب من احتبس فرسا في سبيل الله. ለአላህ ስብሓነሁ ወተዓላ ዲን ማስፋፊያ እንዲሆን፣ ለዳዕዋ መሳሪያ እንዲሆን፣ ሲያስፈልግም ለጂሃድ መፈጸሚያ እንዲሆን ፈረሱን ወቅፍ ያደረገ። احتبس ማለት አውቀፈ ማለት ነው። عن أبي هريرة رضي الله تعالى عنه قال: قال النبي صلى الله عليه وسلم: من احتبس فرسا في سبيل الله إيمانا بالله وتصديقا بوعده فإن شبعه وريه وروثه وبوله في ميزانه يوم القيامة. أبو هريرة رضي الله تعالى عنه ነቢዩ صلى الله عليه وسلم ለአላህ ዲን ማስፋፊያ እንዲሆን ለጂሃድ እንዲሆን ፈረስን ወቅፍ ያደረገ ሰው በአላህ በትክክል አምኖ አላህ የቀጠረውን በዱንያ ላይ ኸይር የሰራውን ጀነት እንደሚያስገባው የቃል የገባውን አምኖ እና ያንን ተስፋ በማድረግ ለዚያ ቀን ይበጀኛል ብሎ ወቅፍ ያደረገ ሰው አንዲት ፈረስ ፈኢነ ሽብዓሁ መጥገቡ፣ ሽብዓ ማለት በልቶ መጥገቡ፣ ወሪየሁ ጠጥቶ መርካቱ፣ ወረውሰሁ ፋንድያው፣ ወበውለሁ ሽንቱም ፊ ሚዛኒሂ የውም አልቂያማ የቂያማ ቀን ሚዛን አልሐሰናት ላይ ይቀመጣሉ። እነዚህ ለጂሃድ ፈረስ ወቅፍ ያደረገ ሰው ابتغاء لوجه الله تصديقا بوعده አላህ Subhanahu Wa Ta'ala ያን ፈረስ ያበላውን፣ ያ ፈረስ የጠጣውን፣ ያ ፈረስ የሸናውን፣ ያ ፈረስ ያራውን ሚዛኑ ላይ ያደርግለታል አላህ። አልሐምዱሊላህ አልሐምዱሊላህ على نعمة الإسلام. من ارتبط فرسا في سبيل الله ثم عالج علفه كان له بكل حبة حسنة. ኢማም ኢብኑ ማጅህ በዘገቡት ሐዲስ አንድን ፈረስ في سبيل الله ለሪባጥ የሰጠ፣ ለዘበኛ፣ ለዘብ መጠበቂያ፣ ለዲን መጠበቂያ፣ ለኬላ መጠባበቂያ፣ ለኬላ የሰጠ ሰው ከዚያ በኋላ ቀለቡን የቻለ በእያንዳንዱ ሐባ ስንዴ የሚበላ ከሆነ፣ ገብስ የሚበላ ከሆነ፣ በቆሎ የሚበላ ከሆነ፣ ሳር የሚበላ ከሆነ ምንም ቢኩል ሐበትን ሐሰና በእያንዳንዱ ሐባ አንድ ሐሰና አለው።
አንዲት ሐሰና የታገኛለሁ ብለህ የምትጨነቅበት ዕለት አላህ ስብሓነሁ ወተዓላ በዚህ ይመነዳሃል። ስለዚህ ይህ አይነት እድል ያገኘ ሰው እንግዲህ አንድ ፈረስ ካለ፣ አንድ አውሮፕላን፣ አንድ መኪና፣ አንድ ታንክ፣ አንድ ምናምን ገዝቶማ ወቅፍ ያደረገ ሰው ምን ያህል አጅር እንዳለው ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው እያስተማሩ ነው ያሉት። ይሄ ሐዲስ ምን ያደርጋል? አንደኛ የፈረስን ነገር አሁንም እንክብካቤ እንዲደረግ ነብዩ ሰለላሁ ዐለይሂ ወሰለም ግፊት አድርገዋል። ሁለተኛው ከሌሎቹ እንስሳዎች ፈረስ የሚበልጥ መሆኑን በይፋ አሳይቷል። በሌላ ሐዲስ በላይኛው ሐዲስ ላይ እንዳልኩት ለጂሃድ የሚረዳ ከጠላት ለመከላከያ ጠላትን ሊያዳክም የሚችል ነገርን ሁሉ ማዘጋጀት ተገቢ መሆኑን ያመለክታል። ዝም ብለህ ተወኩል ብቻ ኢማን ብቻ በሚል በቂ አይደለም ነው ሐዲሱ። ያው احتبس فرسا في سبيل الله احتبس فرسا ራሱን የሐዲሱን ቃል ነው ወስዶ ባብ ያደረገው ቡኻሪ ረሕመቱላሂ ተዓላ ዐለይሂ። ባቡ እስሚል ፈረሲ ወልሒማር፣ የፈረስ ስምና የአህያ ስምን ይነግረናል። ፈረስ ረሱልላህ ሰለላሁ ዐለይሂ ወሰለም አው ሒማር ረሱልላህ ሰለላሁ ዐለይሂ ወሰለም ለማለት ነው። عن سهل بن سعد رضي الله تعالى عنه قال: كان للنبي صلى الله عليه وسلم في حائطنا فرس يقال له اللحيف أو اللخيف. سهل بن سعد ነቢዩ عليه الصلاة والسلام ፈረስ ነበራቸው። የፈረሱ ስም ሉሐይፍ ይባል ሉኸይፍ ይባል ራዊውና ኺላፍ አለው። በኻእ ነው በሓ ነው የነገሩኝ ኺላፍ አለ ነው የሚለው። እና እኛ አትክልት ውስጥ ነበር የሚታሰረው። እኛ አትክልቱ የነበረ የነብዩ ሰለላሁ ዐለይሂ ወሰለም ፈረስ ነው የተባለ አውቃለሁኝ። عن معاذ رضي الله تعالى عنه قال: كنت ردف النبي صلى الله عليه وسلم على حمار يقال له عفير، فقال: يا معاذ، هل تدري ما حق الله على عباده وما حق العباد على الله؟ ይሄን ከመጨረሻው ድረስ ያለውን ሐዲስ ሙዓዝ ነገሩን። ሙዓዝ ምንድነው የሚሉት? ነብዩ ጋር عليه الصلاة والسلام ዑፈይር የሚባል አህያቸው ላይ ከሳቸው ተፈናጥጬ እየሄድኩኝ ሙዓዝ አላህ ከባሮቹ ምን እንደሚፈልግ ታውቃለህ ወይ አሉኝ። አላህና መልእክተኛው ይወቁ አላቅም አልኳቸው። አን يعبدوه ولا يشركوا به ነው አሉኝ። አላህን ምንም ሳያጋሩ በብቸኝነት ሊያመልኩት ነው አሉ። ከዚያው ما حق العباد على الله ታውቃለህ ወይ አሉኝ። አላቅም። إذا فعلوا ذلك ምንድነው የሚያደርጋቸው? አላ يعذبهم ላይቀጣቸው ቃል ገብቷል። ይህንን ሐዲስ የነገሩ ይለት አብረን ተሳፍሬ የነበርኩበት አህያ ስሙ ዑፈይር ይባላል። عموما ይሄ ርዕስ የሚያመለክተው አህዮች ፈረሶች ስም አላቸው። ስም ቢሰጣቸው ምንም ችግር የለም ለማለት ነው። عن أنس بن مالك رضي الله تعالى عنه قال: كان فزع بالمدينة فاستعار النبي صلى الله عليه وسلم فرسا لنا يقال له مندوب، فقال: ما رأينا من فزع وإن وجدناه لبحرا. أنس بن مالك رضي الله تعالى عنه ምን ይላሉ? መዲና የሆነ የሚያስደነግጥ ነበር፣ ፈዛዕ ነበረ፣ ግርግር ነበረ። ድምጽ ተሰማ፣ ذعر واستغاثة ሲጯጯሁ የሆነ ድምጽ ሲሰማ ነብዩ ሰለላሁ ዐለይሂ ወሰለም ምን ፈረስ የለም አላቸው አሉኝ። ለኔ አባት ነው የሚሉት ወይም ለና አነስ አንጡ አሉና የኛን ፈረስ ተሰቅለው ወጡ። ሄደው ነብዩ ሰለላሁ ዐለይሂ ወሰለም አይተው ተመለሱና ማ ራአይና ሚን ፈዛዕ፣ ምንም ነገር የለም፣ የሚያስደነግጥ ነገር ምንም የለም አይቼዋለሁኝ አሉና ወኢን ወጀድናሁ ለበሕራ፣ ፈረሱ ግን ያሰላ የሰላ ነው፣ በጣም የሰላ ፈረስ ነው፣ ቀና ፈረስ ነው፣ ለባሕር አሉት። ይሄም ባሕር አሉት እንትና መንዱብ ይባል ነበረ ስሙ አሉ አነስ። መንዱብ፣ ሉሐይፍ፣ ዑፈይር የአህያና የፈረስ ስሞች በዚህ መልኩ ተሰይመው አይተናልና በዚህ ቢሰየሙ ምንም ችግር የለውም፣ ወንጀል የለውም፣ ወይም ይሄ ቢድዓ ነው ምናምን ነው አትበሉን ለማለት ነው። ባቡ ማ ዩዝከሩ ሚን ሹእሚል ፈረስ፣ የፈረስን ገደቢስነት በተመለከተ የተወራ ሐዲስ። ሱብሃንአላህ፣ ስለ ማ ዩዝከሩ በሚል ኢማሙ አልቡኻሪ ልክ እንዳለማመን አይነት አድርገው ነው ያቀረቡት። عن عبد الله بن عمر رضي الله تعالى عنهما قال: سمعت النبي صلى الله عليه وسلم يقول: إنما الشؤم في ثلاثة: في الفرس والمرأة والدار. إنما الشؤم في ثلاثة. ሹእም ገደቢስነት ካለ በሶስቶቹ ጋር ከሶስቶቹ ጋር የተያያዘ ነገር ብቻ ነው ያለው። በፈረስ ላይ ፈረሱ ገደቢስ ሊሆን ይችላል። ይሄ ፈረስ አይገጥመኝም ልትል የምትችልበት ነገር ሊኖርህ ይችላል። ወልመርአ በሚስት፣ ወዳር በግቢ በቤት። ይሄ ማለት ሹእም የሚባል ነገር አለ። ነብዩ ሰለላሁ ዐለይሂ ወሰለም በመልካም ገድ ያምናሉ። ካነ ይحب الفأل ካነ የተፋአል። ግን ተሻኡም የሚባል ነገር በኢስላም ተወግዟል። ገደቢስነት በፍጹም በምንም በገደቢስነት ማመን በገደቢስ ነው በሚል ይሄን ገድ አይደለም አይገጥመኝም አይሆነኝም በማለት ማመን የተከለከለ ነው። ታዲያ ይህ ሐዲስ ምንድነው? ዑለማዎቹ በጣም ነው የተጨናነቁት ይህንና ያኛውን ሐዲስ ለማገናኘት። ምንድነው ያለው? تعددت آراء العلماء حول هذا الحديث ومعناه، حتى أن بعضهم أنكره على هذه الصيغة. ይሄ إنما الشؤم في ثلاثة በሚል ሪዋያ በፍጹም ይሄ ሐዲስ የለም በሚል ተሟግተዋል ሰዎች። የለም እንደዚህ አይደለም፣ إن كان الشؤم በሚል ነው ያለው። እንደው ገደቢስነት ካለ በፈረስ በትዳር እና በቤት ነው እንጂ አይሆንም፣ አይ ሊኖር አይችልም ካለ ነው፣ እሱም የለም ማለታቸው ነው በሚል በዚያኛው ሪዋያ ነው እንጂ አጥየረቱ ፊል ፈረሲ ወልመርአቲ ወዳሪ በሚል የተወራ ወሬ አይሆንም። ይህንን ሐዲስ ያወራው ማን ነው? አነስ እንትና አብዱላህ ብን ዑመር። የሚቃወሙት አይሻ ናቸው አንዷ። አቡ ሁረይራ ቃተለ አላህ ምንድነው ነብዩ ሰለላሁ ዐለይሂ ወሰለም አሹሙ ፊ ሰላሳ ብለዋል ብሎ እያወራ ነው አሏቸው ለአይሻ። ገደቢስነት በሶስቶቹ ነው፣ በሶስት ነገር ነው ሊኖር የሚችለው ካለም። አንዳንዱ ጥቁር ነገር ሳይ የሆነ ነገር ስሰማ አይሆንም የሚል ነገር አለ። ያንን ተውት። እንደው በገድ የምታምን ከሆነ አልተስማማኝም ተስማማኝ የምትለው ነገር ካለ በሴትና በፈረስ በቤት ነው። طيب ይህንን እያለ እያወራ ነው አቡ ሁረይራ ብለው ነገሯቸው ለአይሻ። قالت لم يحفظ፣ ሙሉ በሙሉ ሐዲሱን አልሐፈዘውም እሱ። إنه دخل وهو صلى الله عليه وسلم يقول قاتل الله اليهود يقولون الشؤم في ثلاثة፣ አይሁዶችን አላህ ያጥፋቸው። ለምን እነሱ እኮ الشؤم في ثلاثة ይላሉ፣ ገደቢስነት በሶስት ነው፣ በፈረስ በሴት በቤት ነው ይላሉ እያሉ ሲናገሩ እሱ አሹእሙ ፊ ሰላሳ ላይ ደርሶ ይችን ሐፍዞ ነው አሉ አይሻ። ፈሰሚዐ آخر الحديث ولم يسمع أوله አለ። إلا أن حديث عائشة هذا منقطع። አይሻ ይሄን ብለው ማስተካከላቸው ሰሒህ ቢሆን ኑሮ አርፈን ነበር። ግን መክሑል ከዓኢሻ ያወሩት ነገር ብዙ ጊዜ ሙንቀጢዕ ነው፣ አላገኟቸውም፣ አልደረሱባቸውምና መክሑል ነው ደግሞ ያወራው ይሄንን ነው። አቢ ሐሳን የሚባል ሰውዬ በኒ ዓሚሮች አይሻ ጋር ሁለት ሰዎች መጡና አይሻ ጋር ገቡ። እና አባ ሁረይረተ قال إن رسول الله صلى الله عليه وسلم قال الطيرة في الفرس والمرأة والدار ብለው አስተምረዋል። ተጠዩር በገደቢስነት ማመን በሴት በፈረስ በግቢ ነው ብለዋል እያለ እያስተማረ ነው ሲባሉ غضبت غضبا شديدا وقالت ما قاله ነብዩ صلى الله عليه وسلم ይህንን አላሉም። إنما قال إن أهل الجاهلية كانوا يتطيرون من ذلك የጃሂልያ ዘመን የዚያ የድንቁርናው የጨለማው ዘመን ሰዎች እንዲህ ያሉ ያምኑ ነበረ ነው ያሉት። ያንን ግማሹን ቆርጦ ሐፍዞ ነው። እንግዲህ አቡ ሁረይራ ላይ ነው። የአብዱላህ ብን ዑመርንስ አልሰሙም አይሻ ኢነመ ሹእሙ የሚለውን አላህ ኢማ አይሻና ሌሎቹም ሶሐባዎች ሌሎችም ታዚያ በኋላ የመጡ ዑለማዎች ይህንን ሲቃወሙ ምንድነው መነሻቸው? ነብዩ አለይሂ ሰላቱ ወሰላም ላ አድዋ ወላ ጢየራ፣ የበሽታ መተላለፍ የሚባል ነገር የለም፣ በገድ በመጥፎ ገድ ማመንም የለም። አንድ ችግር ሲያጋጥምህ ድሮማ እንዲህ ብለሽኝ ነበረ፣ ድሮማ እንዲህ አይቼ ነበረ፣ ድሮ እንዲህ ሰብዬ ነበር፣ አደናቅፈህ ነበረ እያልክ ተሻኡም ማድረግ የለም ብለው ባሰማሩት ሰሒህ ሐዲስ ላይ እንዴት ይኖራል ይሄ? እንዲህ ብለው አስተምረውን ነብዩ ነው። ስለዚህ አንዳንዶቹ አቡ ሁረይራ ተሳስተዋል እዚህ ላይ የአይሻ ነው ትክክሉ ያሉ ሰዎች አሉ። ላላ የአቡ ሁረይራንም ተቀብለው የአይሻንም ተቀብለው ለሁለቱን ለማስማማት የሞከሩ አሉ። ያስማሙት ሰዎች እንዴት አድርገው ነው የፈሰሩት? እነመ ሹእሙ ማለት እንደው ኑሮህ ሊበላሽ የሚችለው ነገር ህይወትህን ማበላሸት የሚችሉ ነገሮች ካሉ የማይለቁ ነገሮች ማለት እነዚህ ሶስቶች ናቸው። ፈረስህ ጥሩ ከሆነ፣ ሚስትህ መልካም ሴት ከሆነች፣ ቤትህ የተስማማ ከሆነ ሌላው ችግር በጣም ቀላል ነው። አደገኛው እነዚህ የከፉለት ነው። መጥፎ ህይወት የሚኖረው ይሄ ሲሆን ነው። بأن المراد بالشؤم عدم ملاءمة الشيء وموافقته أو سوء طبعه فشؤم الدار ضيقها። አንድ ግቢ አልተስማማህም ማለት ሲጠብ ነዋ። መፈናፈኛ የሌለ፣ ጨርቅ ማስጫ የሌለ፣ ፀሐይ መሞቂያ የሌለው ቤት። ሹእሙ المرأة የሴት ልጅ ደግሞ አለመስማማቷ ባህሪዋ አንተ ጋር አለመግባባት፣ በፍጹም አትረዳህም። አንተ የምትለው ተቃራኒ ትሆናለች። ይሄ በጣም አደጋ ነው። የፈረስሳ ፈረስማ በጣም ቀናዋ ስትገኝ ነው እንጂ ቀናው ፈረስ ሲኖር ነው እንጂ እኮ መጥፎ ሲሆንማ አደጋ ነው። ስለዚህ በዚህ መልኩ ነው ማስማማት የሚገባው እንጂ ሐዲሱን ሁለቱንም መቃወም አይቻልም። ይሄ አብዱላህ ብን ዑመርን ሐዲስ እኮ ቡኻሪ ራሳቸው አወሩት፣ ኢነመ ሹሙ ፊ ሰላሳ ብለው። ስለዚህ በዚህ ሐዲስ እንዴት እንማራለን? አንደኛ እነዚህ ሶስቱ ነገሮች ለሰዎች በጣም ወሳኝ ናቸው። ፈረስ ወይም መኪና ወይም የራሱ ያው የዕለት ከዕለት እንቅስቃሴ የሚያደርግባቸው ነገሮቹ ቀና መሆናቸው ምቹ መሆኑ ጥሩ ነው፣ ወሳኝ ነው፣ አህምያ አለው። ሁለተኛው ደግሞ ሴቶች ናቸው። ሶስት አራተኛው ግቢ፣ ግቢን ማስተካከል፣ ጥሩ ግቢ አላህ የሰጠው ሰው ትልቅ ነገር ነው። ስለዚህ ግቢ ከመግዛትህ በፊት በደንብ ልታጠና ይገባሃል። ሚስት ከማግባትህ በፊትም እንዲሁ፣ መኪና ከመግዛትህ ፈረስ ከመግዛትህም በፊት እንዲሁ ማስተካከል ያስፈልግሃል ማለት ነው። ባቡ ሲሃም الفረስ የፈረስ ድርሻ። وعنه رضي الله عنه أن رسول الله صلى الله عليه وسلم جعل للفرس سهمين ولصاحبه سهما. ነብዩ صلى الله عليه وسلم ለፈረስ አንድ ዕጣ እንትን ሁለት ዕጣ፣ ለፋሪሱ ደግሞ ለጋላቢው ደግሞ ሁለት ዕጣ አድርገውለታል። ሁለቱም የሱ ናቸው። ሁለቱም ለሰውየው ነው የሚሆነው። በፈረሱ ስም አደረጉለት ለማለት ነው። ጀዐለ للفرس سهمين ولصاحبه سهما. طيب የቀሩትን ሐዲሶች ከረፍት በኋላ እንመለሳለን ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ክቡራትና ክቡራን የአፍሪካ ቲቪ ተከታታዮች፣ አፍሪካ ቲቪ ፕሮግራሞቹን በአዲሱ ናይልሳት ስርጭት መቀየሩን ይገልጻል። አዲሱ frequency 1 1 5 5፣ symbol rate 27500፣ polarity vertical። ማስተካከያው 7/8 ነው። ይህም ከ September 1 2020 ወይም ነሐሴ 26 2012 ጀምሮ ይሆናል። ለበለጠ መረጃ በእነዚህ አድራሻዎች ሊያገኙን ይችላሉ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ከረፍት በኋላ ተመልሰናል። ባቡ መን ቃደ ዳበተ ገይሪሂ ፊል ሐርብ፣ በጦርነት ላይ የሌላን ፈረስ የሌላን ሰው ፈረስ ወይም በቅሎ ወይም አህያ ስለ መምራት። عن البراء بن عازب رضي الله عنهما أنه قال له رجل: أفررتم عن رسول الله صلى الله عليه وسلم يوم حنين؟ قال: لكن رسول الله لم يفر، إن هوازن كانوا قوما رمات، إن هوازن كانوا قوما رمات، وإنا لما لقيناهم حملنا عليهم فانهزموا، فأقبل المسلمون على الغنائم واستقبلونا بالسهام، فأما رسول الله صلى الله عليه وسلم فلم يفر، فلقد رأيته وإنه لعلى بغلته البيضاء، وإن أبا سفيان آخذ بلجامها، والنبي صلى الله عليه وسلم يقول: أنا النبي لا كذب، أنا ابن عبد المطلب. براء ابن عازب رضي الله تعالى عنهما ምንድነው የሚሉት? አንድ ሰው መጥቶ አፈረርቱም عن رسول الله صلى الله عليه وسلم يوم حنين፣ የሑነይን ዕለት እንደዚህ ቁርአን ውግዝ ያረጋችሁ፣ ويوم حنين إذ أعجبتكم كثرتكم فلم تغن عنكم شيئا وضاقت عليكم الأرض بما رحبت ثم وليتم مدبرين ያላችሁ ነብዩ صلى الله عليه وسلم ጥላችሁ ሸሽታችሁ ነው? እንዴት አርጋችሁ ነው አላቸው። قال لكن رسول الله صلى الله عليه وسلم لم يفر፣ ነብዩ ግን አልሸሹም አሉ። ነብዩ ግን አልሸሹም። እህ ስለ ነብዩ ነው እንዴ የተናገረው? እሱ የፈለገው እኮ ስለነሱ ነበረ፣ ማመኑ ነው እንግዲህ። አዎ እኛማ ሸሽተናል፣ ባይሆን ነብዩ ግን አልሸሹም። እነ ሐዋዚን ካኑ ቀውመን ሩማት፣ ሐዋዚኖች ሐዋዚን ማለት የጧኢፍ አካባቢ የነበሩ ትላልቅ ብሔሮች ናቸው። እነሱ ቀውመን ሩማት ተኩሰው የማይስቱ ነበሩ፣ ወርውረው የማይስቱ ነበሩ፣ ኢላማኛዎች ነበሩ፣ ኢላማ መቺዎች ነበሩ። ወኢና ለማ ለቂናሁም፣ እኛ እኮ መጀመሪያ ስናገኛቸው ሐመልና ዐለይሂም ላያቸው ላይ ወረርናቸው፣ ፋንሃዘሙ ተሸነፉና ሄዱ። ተሸንፈው ተጠቅተው ባለበት አቅበለ المسلمون على الغنائم፣ ሙስሊሞቹ ያለውን ሀብት ለመሰብሰብ መሯሯጥ ጀመሩ። በዚህ ጊዜ استقبሉና ቢሲሃም እንደገና ጦራቸውን መወርወር ጀመሩና በጦር ተጋፈጡን። በዚህ ጊዜ መቋቋም አልቻልንም።
ሸሸን። ፈአማ ረሱሉላህ ሰለላሁ ዐለይሂ ወሰለም ፈለም የፊረ፣ የአላህ መልእክተኛማ በፍጹም አልሸሹም። ረአይቱሁ እኔ በአይኔ አይቻቸዋለሁ። ወኢነሁ ለዓላ በቅለቲሂ ልበይዳ፣ በነጭቱ ፈረስ በነጭቱ በቅሏቸው ላይ ሆነው ሲሄዱ ወደ ጠላት ሲሄዱ አይቻቸዋለሁ፣ ሰው እየሸሸ። ወኢነ አባ ሱፊያን አኺዙን ቢሊጃሚሃ፣ አቡ ሱፊያን አጎታቸው እንትናን ልጓሟን ይዞ፣ والنبي صلى الله عليه وسلم يقول أنا النبي لا كذب أنا ابن عبد المطلب እያሉ ነብዩ ሰለላሁ ዐለይሂ ወሰለም በፈረሱ ላይ በበቅሏቸው ላይ ሆነው እኔ ትክክለኛ ውሸት የሌለበት ነብይ ነኝ፣ እኔ የዓብዱል ሙጠሊብ ልጅ ነኝ እያሉ ወደዚያ ሲሄዱ አይቻቸዋለሁ ባይኔ ይላል። ሁነይን በጣኢፍና በይነሁ ወበይነ መካ ያለ ጣኢፍ አጠገብ ያለ ወንዝ ነው ወይም ጎድጓዳ ስፍራ ነው። ነብዩ ሰለላሁ ዐለይሂ ወሰለም በዚያን ቀን የበለጠ ጀግንነታቸውን ያስመሰከሩና ያ ሁሉ ሰው ሲሯሯጥ እሳቸው ወደ ጠላት ሲሄዱ ያየበትን ነው የሚነግረን ሰውየው። እና ብዙ ሰው ነበር። ነብዩ ሰለላሁ ዐለይሂ ወሰለም 10,000 ይዘው ነው የመጡት ከመዲና ይባላል። መካ ላይ ደግሞ 2,000 ሰልመዋል። 12,000 ሆነው ነው ወደ ጣኢፍ የሄዱት። ወደ ጣኢፍ ሲሄዱ ነብዩ ሰለላሁ ዐለይሂ ወሰለም አደራችሁን አላህን ፍሩ፣ ተቅዋ ይኑራችሁ፣ እንዲህ አርጉ እንዲህ አርጉ እያሉ እየመከሩ ነበረ። እና አንዱ ተነስቶ ኧረ አሁንም ይሰጋሉ እንዴ ያ ረሱላህ፣ አሁን ጣኢፎች ቢበዙ ቢበዙ 1,000 የማይሞሉ 500 የማያልፉ ሰዎች እኛ 12,000 ሰው አካባቢ ይሄን ይዘን ለን ንግለበ اليوم عن قلة፣ ሌላ ነገር ካልመጣ በስተቀር ቁጥር አንሶ አንሸነፍም ዛሬ አይዞ አላቸው። ይህንን ያሉት እንደውም አቡበክር ናቸው የሚባልም ነገር አለ። አላህ ይችን ነው ያነሳው። ወየውመ ሑነይንን የሑነይን ዕለት አስታውሱ አለ። ኢዝ አጀበትኩም ከስረቱኩም ብዙ ቁጥር መኖሩ ለናንተ ደንቋችሁ ገርሟችሁ ነበር፣ ወይም በሱ ተኩራርታችሁ ነበር። ፈለም ትግኒ ዐንኩም ሸይአ ያ ብዛት ቁጥሩ መብዛቱ መከማቸቱ ለእናንተ ምንም ሊከላከላችሁ አልቻለም። እነዚህ 500 አይሞሉም ያላችኋቸው ሰዎች አባረሯችሁ። ከጣኢፍ አካባቢ ከዚያ ከሁነይን የሮጠ እኮ መሪያቸው መካ ሐረም ደርሶ ነበረ እስከሚባል ድረስ ነው የሸሹት። ከዚያስ ፈለም ትግኒ ዐንኩም ሸይአን ወዳቀት ዐለይኩም አልአርድ መሬት ጠበባችሁ። ይሄን ቀን ሸሻችሁ ነብዩን ጥላችሁ እንደው ምን ብትሆኑ ነው ቁርአን እንዲህ ያላችሁ ሲለው አማ ረሱሉላህ ሰለላሁ ዐለይሂ ወሰለም ፈለም የፊር ነብዩ አልሸሹም አለ። አይ ስለ ነብዩ ነው የጠየቅኩህ። እሱስ ቁርአን አለው ወየውመ ሑነይን ኢዝ አዕጀበትኩም ከስረቱኩም ፈለም ትግኒ ዐንኩም ሸይአን ብሎ የወቀሰው እሱ አይደለም ወይ? ሱብሃንአላህ ሱብሃንአላህ። ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ወይም ይሄ ታሪክ የሚያስተምረን አንደኛው የነብዩን ዐለይሂ ሰላቱ ወሰላም የመጨረሻ የጀግንነት ጣራ ላይ እንዳሉ ያሳያል። ሁሉ ሰው እየሮጠ 12 ሰዎች አካባቢ ብቻ ነበር እሳቸው ጋር የቀሩት ይባላል። ከዚያ በኋላ ተጣሩ፣ ጥሩ አሉ። ያ አህለ ሰሙራ፣ ያ አህለ በድር፣ ያ አህለ ፉላን እየተባሉ ጥሪ እንዲደረግ። ሁለተኛው ነብዩ ዐለይሂ ሰላቱ ወሰላም ትክክለኛ ነብይ መሆናቸውን በግልጽ በይፋ አነ ነብዩ ብለው በነብይነታቸው ቅንጣት ያህል ጥርጣሬ ሊኖር እንደማይገባ በይፋ ነው ያስተማሩት። አነ ነብዩ ላ ከዚበ። ጠይብ አነ እብኑ አብዱልሙጠሊብ፣ ይሄ አብዱልሙጠሊብን የኔ የአብደላ ልጅ ነኝ አላሉም። አብዱልሙጠሊብ ነው መሽሁር ያለው መሽሁር የሆነው كانت أكثر من شهرة أبيه لأنه توفي شابا في حياة أبيه። አባታቸው ብዙ አይደለም የሚያስታውሰው ሰው የሚታወሰው በሳቸው ነው። ላኪን አብዱልሙጠሊብ በመምራትም ይታወቃል፣ በቆራጠኝነቱም ይታወቃል። አገር አስተዳድሯል። በዚህ ጊዜ አቡ ሱፊያን እብኑ ሐርብ እብኑ ዓብዱል ሙጠሊብ ከሳቸው ጋራ የሳቸውን ፈረስ ወይ በቅሎ አቡ ሱፊያን እብኑ አልሓሪስ እብኑ ዓብዱል ሙጠሊብ፣ አቡ ሱፊያን እብኑ አልሓሪስ እብኑ ዓብዱል ሙጠሊብ ያጎታቸው ልጅ እንደዚያ ማድረጉ ባለስልጣኖችን፣ ሸኾችን፣ ትላልቅ ሰዎችን መምራት ወይም እንደዚህ እየረዱ ማገልገል ተገቢ ነው። የጡት ወንድማቸው ነው ይባላል ይሄ ሰውዬ። ካነ ሚን ፉደላእ الصحابة። ሶስተኛው ሰዎች አመራሮች በተለይ በእንዲህ ያሉ ወሳኝ ሰዓት ላይ መሪዎች መሆን አለባቸው፣ ፊት ለፊት መሆን አለባቸው እንጂ ከዳር ሆኖ ማሳየት አይደለም። ለዚህ ነው የረሱል ዓለይሂ ሰላቱ ወሰላም የጦር ውሏቸው አብዛኛው በድል የተቀዳጀው። ጥለው አይሄዱም። በርቀት አይደለም የሚመሩት፣ መሃላቸው ሆነው ነው፣ ፊት ለፊታቸው ሆነው ነው። በተለይ ጠንከር ካለ እሳቸው ናቸው የሚሄዱት። መዲና አካባቢ የሆነ ግርግር ሲነሳ ቀድመው ነው የሚሄዱት። ለንቱራው ለንቱራው ነው የሚሉት። የለም ችግር የለም አይቼ መጥቻለሁ ይሏቸው ነበር። ዓሊ ብን አቢ ጣሊብ ጦርነት ጠንከር ሲል በሳቸው ነበረ የምንከለለው አይደለም ያለው። መሪዎች መጀመሪያ ራሳቸውን ነው አሳልፈው መስጠት ያለባቸው እንጂ ይሄን መሳኪኑን እያፋጁ መሳኪኑን እያስመቱ ዝም ብሎ መሪ ነው የሚባል ዋጋ እንደሌለው በተለይ የሙስሊም ኃላፊዎች መጀመሪያ ለሚሉት ነገር እነሱ ናቸው መጀመሪያ ማሳየት ያለባቸው። إن أريد إلا الإصلاح ما أريد أن أخالفكم إلى ما أنهاكم عنه إن أريد إلا الإصلاح ما استطعت አይደለም ያለው ነብይ። باب ناقة النبي صلى الله عليه وسلم የረሱል عليه الصلاة والسلام ግመልን ስለ ግመላቸው የምናወራበት ሐዲስ ነው። عن أنس بن مالك رضي الله تعالى عنه قال: كان للنبي صلى الله عليه وسلم ناقة تسمى العضباء لا تسبق، فجاء أعرابي على قعود فسبقها، فشق ذلك على المسلمين حتى عرفه، فقال: حق على الله ألا يرتفع شيء من الدنيا إلا وضعه. ነቢዩ ሰለላሁ ዐለይሂ ወሰለም ዓድባ የምትባል ግመል ነበረቻቸው። ዓድባ الأعضب المكسور القرن فقيل كانت مقطوعة الأذن። አይ ስም ነው የሚለው። ዓድባ ማለት አጭር ለማለት፣ ሰንካላ ለማለት፣ ሰባራ ለማለት ይሆናል። ግን ዓድባ ተብላ የተሰየመች ማንም የማይቀድማት ነበረች። እና አንድ ዘላን አንድ እንትን ግመል ይዞ መጣና አላ ቀዑድ፣ ይሄ ቀዑድ የሚሉት በእነሱ አባባል በአረቦቹ ለግልቢያ ብቻ የተዘጋጀ ማለት ነው። يقال ذلك للذكر والأنثى لكن للأنثى قعودة بزيادتها። ከዚያ እሱን ይዞ መጣና ሰበቀሃ፣ ሲወዳደሩ አው ሲሄዱ ቀድሞ እሱ ሄደ፣ በጣም ቀድሟት ሄደ። ሙስሊሞቹ በጣም ተሰማቸው። ሸቀ ذلك على المسلمين حتى ረሱል عليه الصلاة والسلام አወቁባቸው። በቃ በግልምጫ በግልምጫ አደረጉት ማለት ነው እኮ። ያኛውን ሲቀድም መናገር የማትችለው ነገር ሲሆንብህ ምንድነው የምታደርገው? ቢያንስ በአይንህ ትነግራለህ። ነብዩ ሰለላሁ ዐለይሂ ወሰለም እስኪያውቁባቸው ድረስ خلاص። በዚህ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም አንድ ትልቅ ትምህርት አስተማሩን። የሚገርም ትምህርት፣ በህይወታችን ልንረሳው የማይገባ። ሐቁን ዐለላህ፣ በአላህ ዘንድ እውነት ነው። አላ የርተፊዐ ሸይኡን ሚን ዱንያ ኢላ ወደዐህ፣ በዚህ በዱንያ ላይ አንድ ነገር ከፍ ብሎ አይልም፣ አያድግም፣ አይንጠራራም ኢላ ወደዐህ፣ አውርዶ የጣለው የፈጠፈጠው ቢሆን እንጂ ማለት አይደል። ያደጉ ነገሮች፣ ሀብታም የሆኑ ባለሀብቶች፣ ስልጣን የያዙ ባለስልጣኖች ከዕለታት አንድ ቀን መውረዳቸው አይቀሬ ነው። ጎበዝ ትባል የነበረችው የኔ ግመልም ይኸው የሚቀድማት መጣ። የሚበልጥህ ሊመጣ ይችላል። ሐታ አንተ እዚያ ላይ እንኳን ብትሆን በሀብት ደረጃ ወይም በስልጣን ካንተ በላይ የሆነ ሊመጣ ይችላል። ዓሊም ነኝ ካልክ ካንተ በላይ ዓሊም ይመጣል። ሐቁን ዐለላህ አላ የርተፊዐ ሸይኡን ሚን ዱንያ ኢላ ወደዐ። ሱብሓነላህ። ነብዩ ሰለላሁ ዐለይሂ ወሰለም የተለያዩ ግመሎች ነበሯቸው። ላይ አይተናል። ፈረስም ነበራቸው። ሉሐይፍ የሚባል፣ መንዱብ የሚባል፣ ዑፈይር የሚባል አህያ ነበራቸው። አድባ የምትባል ግመል ነበረቻቸው። ሌላም ሌላም። ያንድ ነገር እንደነበረ ይቀጥላል ብሎ ማሰብ ራስን ማሞኘት ነው። ጎበዝ ማለት ከሚመጣው ለውጥ ጋር አብሮ መሄድ ነው። ከፍ ስትልም በዛው ባለህበት፣ ዝቅ ስትልም አሚን ብሎ መቀበል ነው። አንዳንዱ ሰው በሆነ አጋጣሚ ወረወርና ላይ ይወጣል። ከዚያ በኋላ የተለያዩ ሁኔታዎች ሲቀያየሩበት በጣም ይሰማዋል። ሞራሉ ሁሉ ቅጥቅጥ ፍጥፍጥ ይላል። እንደዚህ አያስፈልግም። ትናንት እንዲህ ነበርክ፣ ዛሬ እንዴት ነበርክ? በፍጹም ሁለቱም እኩል ነው አንተ ዘንዳ ሊሆን የሚገባው እንጂ ልታበላልጥ ልታሽቀዳድም አይገባህም። ባቡ ሐምል النساء القرب إلى الناس في الغزو። በዘመቻ ቀን ሴቶች ቀርበታ ወይም የውሃ መያዣ ዕቃዎችን ይዞ ስለመከተል ጦርነት ላይ። عن عمر رضي الله عنه أنه قسم مروطا بين نساء من نساء المدينة فبقي مرط جيد، فقال له بعض من عنده: يا أمير المؤمنين، أعط هذا ابنة رسول الله صلى الله عليه وسلم التي عندك، يريدون أم كلثوم بنت علي. فقال عمر: أم سليط أحق، وأم سليط من نساء الأنصار ممن بايع رسول الله صلى الله عليه وسلم. قال عمر: فإنها كانت تزفر لنا القرب يوم أحد. عمر بن الخطاب رضي الله تعالى عنه ሽርጦች አከፋፈሉ ወይም የውሃ ዕቃዎች አከፋፈሉ፣ የውሃ ዕቃዎች አከፋፈሉ፣ ልብሶችንም አከፋፈሉ ሴቶች የሚለብሱት። ከዚያ አንድ በጣም ጥሩ ሽርጥ ቀረ። አንድ እሳቸው ጋር የነበረ የሚያማክራቸው ይህማ ለነብዩ ልጅ ስጧት፣ አንቱ ጋር ያለችው የዓሊ ብን አቢ ጣሊብን ልጅ ኡሙ ኩልሱምን አግብተው ነበረ ዑመር ብን ኸጣብ፣ እና ለኡሙ ኩልሱም ይስጧት ያ ረሱላላህ፣ የነብዩ ልጅ አንቱ ጋር አለች አይደለም፣ ለእሷ ይሰጣት አሏቸው። ዑመር ምን አሉ? ላላ ኡሙ ሰሊጥ አሐቅ፣ ኡሙ ሰሊጥ ነው ለእሷ ነው መሰጠት ያለበት። እሷ እኮ ከአንሷር ሴቶች ዋና ከሚባሉት አንዷ ነች። እሷ እኮ ነብዩን ዓለይሂ ሰላቱ ወሰላም ሙባይዓ ካደረጉት አንዷ ናት። እሷ እኮ የኡሑድ ዕለት የውሃ ቀረቅንቦ ውሃ ዕቃ እያመጣች ስታጠጣን የነበረች እህታችን ናት። ለሷ ነው የሚገባት አሉ። ለሚስታቸው ሳያደሉ ለነብዩ ልጅ ዓለይሂ ሰላቱ ወሰላም በሚል ሳያስቀድሙ ተገቢውን ቦታ ለተገቢው ቦታ ሰጡ። ይኸው ሴቶቹ ዘመቻ ላይ ይገኙ ነበር። የኡሑድ ቀን ሴቶች ነበሩ ማለት ነው። እንግዲህ ይህ ሐዲስ አንደኛ የዚችን ታላቅ ሴት ትልቅነት ያመለክታል። ሁለተኛው ዑመር ብን ኸጣብ የዓልይ ብን አቢ ጣሊብን ልጅ የነብዩን የልጅ ልጅ አግብተው እንደነበረም በአጋጣሚው ያስተምረናል። ሌላው ነብዩ ዑመር ብን ኸጣብ ሶሐባዎቻቸውን ያማክሩ እንደነበረና አማክረው ግን ሰዎች ያሉትን ብቻ ሳይሆን የሚቀበሉት የመጨረሻ የወሰኑትን ያደርጉ እንደነበረ በይፋ ያሳየናል። ሌላው ሴቶቹ በተለያዩ ዘመቻዎች ላይ ውሃ እያቀበሉ፣ በሽተኛ እያከሙ፣ እያስታመሙ፣ ምግብ እያዘጋጁ ለጦሩ ይረዱ እንደነበረ በይፋ ያመለክተናል። ከዚህ ሐዲስ ውስጥ ከምንማረው አንዱ በተለይ ሺዓዎች በዑመርና በዓልይ ብን አቢ ጣሊብ ቤተሰብ መካከል፣ በዑመርና በዓልይና በአቡበክር ቤተሰቦች መካከል ከፍተኛ ጠብ እንደነበረ አርገው የሚቆጥሩ ሰዎች ስህተት እንደሆነ ይሄው ልጃቸውን ለዑመር ድረው እንደነበረ በይፋ አይተናል። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلنا من الذين يتبعون القول من أمثال هؤلاء. باب مداواة النساء الجرحى في الغزو. ሴቶቹ በዘመቻ ላይ ሴቶቹ ለበሽተኞችን ስለማከማቸው። عن ربيع بنت معوذ رضي الله تعالى عنها قالت: كنا نغزو مع النبي صلى الله عليه وسلم فنسقي القوم ونخدمهم ونرد الجرحى والقتلى إلى المدينة. ربيع بنت معوذ رضي الله تعالى عنها ከረሱል ጋር عليه الصلاة والسلام ጋር ዘመቻ እንሄድ ነበረ። كنا نغزو مع النبي صلى الله عليه وسلم نسقي القوم ምን እናረግ ነበር? ሄደን ለጦሩ ውሃ እናጠጣ ነበር። ወነኽዱሙሁም እናገለግላቸው ነበረ፣ ምግብ እናዘጋጃለን። ከዚያስ ወነሩዱ الجርሓ ወልቀትላ ኢለ المዲና ቁስለኞችንና የሞቱትን ወደ መዲና እንመልስ ነበረ ተሸክመው። ሱብሃንአላህ፣ ሴቶቹ ጀናዛ ተሸክመው ወደ መዲና እንመልስ ነበረ። ስለዚህ በጦርነት ላይ ሴቶቹ መሳተፋቸው ችግር የለውም፣ የተለመደ ነው። ስራቸው ባይሆን ከዚህ ጋር ይሁን ነው። ባቡ الحراسة في الغزو في سبيل الله በአላህ Subhanahu Wa Ta'ala ዲን ላይ በሚደረጉ ነገር ላይ መጠበቅ። عائشة رضي الله تعالى عنها قالت: كان النبي صلى الله عليه وسلم سهر، فلما قدم المدينة قال: ليت رجلا من أصحابي صالحا يحرسني الليلة، إذ سمعنا صوت سلاح، فقال: من هذا؟ قال: أنا سعد بن أبي وقاص، جئت لأحرسك يا رسول الله. ونام النبي صلى الله عليه وسلم. عائشة እንደሚሉን رضي الله تعالى عنها ነብዩ صلى الله عليه وسلم አንድ ቀን ሳይተኙ ዝም ቁጭ ብለው አደሩ። ይሄ ሐዲሱ ትንሽ ቀደም እንትና ተአኺር ተቅዲም አለው ነው። ለማ ቀዲመ المدينة ነብዩ صلى الله عليه وسلم መዲና ሲደርሱ قال: ليت رجلا من أصحابي صالحا يحرسني الليلة፣ ዛሬስ እንደው አንድ ጥሩ ሰው ንቁ ሰው ባገኘሁኝ ዛሬ ሌሊት ሊጠብቀኝ የሚችል አሉ። እዚያ ሲደርሱ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ጠባቂ ብለው አያውቁም። ከዚያ በፊት ምንም ነገር አሳስቧቸውም አያውቅም። ግን የዚያ ጊዜ ጠባቂ ያስፈልጋል አሉ። እንዲህ እያሉ ባለበት የሆነ ድምጽ ሰማን፣ የጦር የሰይፍ ምናምን ዘገባ መክፈት ምናምን ነገር። فقال: من هذا؟ ማን ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። قال: أنا سعد بن أبي وقاص፣ ሰዕድ ብን አቢ ወቃስ ነኝ ያ ረሱላላህ፣ ጅእቱ ሊአሕሩሰክ ልጠብቅዎት ነው የመጣሁኝ አላቸው። በዚህ ጊዜ ለሱ ዱዓ አድርገው እንግዲህ ተመልከት አላህ Subhanahu Wa Ta'ala كيف يستجيب طلب حبيبه محمد صلى الله عليه وسلم. ونام النبي صلى الله عليه وسلم رسول عليه الصلاة والسلام ከዚያ በኋላ እንደ ልባቸው ተኙ። ليس لك ማነው والله አላህ Subhanahu Wa Ta'ala ጠባቂ እንደሚያስፈልጋቸው ገና ሲመኙ ያ ለይት ዛሬ ለው ካነ ከዛ ወከዛ ሲሉ አላህ Subhanahu Wa Ta'ala ላከላቸው። هذا الصحابي الجليل እሱ ማን ነግሮት ነው? ማን ጠርቶት ነው? ማንም የጠራው የለም። አላህ Subhanahu Wa Ta'ala ዝም ብለህ ሂድና እዚህ አካባቢ ሁን፣ ለምን ነብዩ ሰለላሁ ዐለይሂ ወሰለም አትጠብቃቸውም የሚል ግፊት አላህ መጣለት። ተራሱ ተነሳስቶ ተውፊቅ من الله عز وجل። الله سبحانه وتعالى حافظ نبيه ودينه. أسأل الله ربي بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان.
الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
አፍሪካ ቲቪ የሕይወት ጎዳና።
الحمد لله الذي علم بالقلم، والصلاة والسلام على من